የሚል ነፍስን የሚያርስ አንድ ቆንጆ መልእክት ልንገራችሁ። የምሰራው ነገር ምን ያክል አሪፍ እንደሆነ please እንዲገባኝ confirm አድርጉኝ፣ follow እያደረጋችሁ እሺ። ሞራል ይሆነኛል። የአንድ ሰው እኔም follow ማድረግ የብዙ ሺህ ሞራል ስለሚሆን ማለት ነው። ይኸውላችሁ ዛሬ ስለ ስኬት ትንሽ ነግራችኋለሁ። አንዳንድ ጊዜ ስኬት ብዬ ስጀምርላችሁ ታዲያ እናንተ ምን ትላላችሁ? ስኬት ማለት ምንድን ነው ብላችሁ አእምሯችሁ ውስጥ ጥያቄ ፍጠሩ። What is success? Success ምንድን ነው? የተሳካለት ሰው ምን አይነት ምልክት ማለት ምን ማን ነው ተሳካለት የምንለው ሰው ዓለማችን ላይ ምን አይነት ሰዎች ናቸው እንደ ዓለም ተሳክቶላቸው ብለን የምንዘረዝራቸው ሰዎች የትኞቹ ናቸው? እሱን ነው ዛሬ የምናነሳው ውዶቼ። በጣም እወዳችኋለሁ። እንደነገርኳችሁ ይህን account follow እያደረጋችሁ ቤተሰብ ሆኑ። እሺ። ስለዚህ አንድ ሰው የተወለደበት የራሱ የሆነ ዓላማ አለው። ማንኛውም ሰው እዚህ ምድር ላይ ያለው ሰው የራሱ የሆነ አጀንዳ አለው። ሁሉም ሰው ኖሮ ምን ይላል? ኖሮ ኖሮ finally ይሞታል። እንደዚህ ተሳካላቸው የምንላቸው ሰዎች ግን ኖረው ኖረው የሚሞቱ አይደሉም። ኖረው ኖረው እና የሚኖሩ ናቸው። ምን እያልኳችሁ ነው? Even if እነሱ እንኳን alive ቢሆኑ ከዚህ ምድር ላይ ማለት መኖር የማይችሉበት means ላይ ቢገቡ የነሱ ስራ፣ የነሱ ድርጊት፣ የነሱ ነገር እነሱን እነሱን የሚል ነገር ሁሌም በቃ ይኖራል ምድር ላይ ማለት ነው። ስለዚህ ምን እያልኩ ነው? ተሳካለት የምንላቸው ሰዎች እንደዚህ አይነት ሰዎች ናቸው። እነኚህ ሰዎች ምንድን ናቸው? ምን አድርገው ቢሆን ነው ምናልባት ትሉ እንደሆነ ያላቸው እነኚህ ሰዎች ምንም አላደረጉም። አንድ የተፈጠሩለትን ዓላማ ብቻ ውስጣቸው ላይ ያለ፣ ውስጣቸው የሚተናነቃቸው፣ እንዲኖሩ የሚፈቅድላቸውን ነገር፣ እንዲሆኑ የሚፈቅድላቸውን ነገር፣ ያንን ነገር በመታገል within try and errors በብዙ ውድቀት በብዙ መነሳት መውደቅ ላይ ያን ነገር ለማሳካት ችሏል። ከሌላ ሰዎች ጋር በመወዳደር አይደለም። ሌላ ዓለም ላይ ካለ ሰው ጋር ምናምን compete በማድረግ አይደለም። Compete ያደርጉ የነበሩት ከራሳቸው ጋር ነው። አሁንም በምድር ላይ ያሉ ስኬታማ ሰዎች ከምድር ላይ የሄዱ ወይንም የሞቱ ሰዎች ስኬታማ የሆኑት ማለት ነው። ስለዚህ ስኬት ምን ላይ ከምን ጋር የተያዘ ነገር አለው? ከ focus ጋር የተያዘ ነገር አለው። Focus only within one direction, within your charisma፣ በአንድ አቅጣጫ በተሰጣችሁ ስጦታና gift ላይ ብቻ መስራት። ይኸውላችሁ ብዙ ጊዜ በ20ዎቹ ዕድሜ ያለው ወጣት በምን ይለያል ካላችሁኝ በጣም በብዙ ምርጫ ይከበብና መምረጥ ግን አይችልም። በ30ዎቹ ዕድሜ ያለ አንድ ወንድ ወጣት ግን አንድ ምርጫ ነው ያለው፣ ያንን ምርጫ ብቻ ይኖረዋል። ስለዚህ ምን እያልኩ ነው? እዚህ ምድር ላይ ባለን ህይወት አብዛኞቻችን በ20 ዕድሜ ውስጥ ያለ ወጣት ነን። በብዙ ምርጫ የምንቸገር ሰዎች፣ አንዱን ይዘን emphasize አድርገን አንዱ ላይ ለመስራት በጣም እንቸገራለን። ስለዚህ ከስኬት ዓለም አብዛኛው ሰዎች የሚወድቁት ለዛ ነው። እዚህ focus ውስጣችሁ ካለ አንድ ዓላማ፣ ውስጣችሁ ካለ አንድ እቅድና ፕሮግራም ጋር እመኑኝ፣ ይህን ስነግራችሁ ዛሬ charisma ችሁንም እንድትፈልጉ ነው። ከሌለ ውስጥ ላይ ለምን እንዳልተፈጠረ ካልገባ ራስን ጠይቅ። ምክንያቱም ሁሉም ሰው የየራሱ የሆነ each and every people in this world have only one agenda, one charisma፣ አንድ ጸጋ፣ አንድ አቅም፣ አንድ ጉልበት አለው ሁሉም ሰው እዚህ ምድር ላይ ሲፈጠር። ያን አቅም ግን አውጥቶ መተግበርን ከራሱ አቅም ጋር መስራትን ግን ስለማይችል ስኬት የሚባል ቃል ለሱ ተአምር ይመስሏል። ስለዚህ ለራስ ለዓለም መሆን፣ ለተወለደበት ከተማ መሆን፣ ለሀገሪቷ መሆን፣ ለቤተሰብ መሆን ምናምን ህልም የሚመስላችሁ ወጣቶች አላችሁ እዚህ ይሄንን ድምፅ የምትሰሙ። ስለዚህ ምን እያልኩ ነው? በቃ ይቻል እንደሆነ ግን ዛሬ ራሳችሁ እንድታዩ በትክክልም ደግሞ እንደሚቻል እኔ እያረጋገጥኩላችሁ ነው። ወዳጆቼ ይሄ የመጀመሪያ ረዥሙ ቪዲዮ እንደሆነ እንድታስተውሉ እፈልጋለሁ። ስለዚህ በደንብ አዳምጡኝ። So ስኬት ማለት ይሄ ነው። Focus ከሚል ቃል በደንብ የተያያዘ ነው። የራሳችሁን ነገር ከራሳችሁ አቅም ጋር አቅማችሁ እስከሚችለው ድረስ the ultimate goal of your what, your skill, your wisdom, your charisma ጥግ እናንተ የምትችሉት አንድ ነገር የማድረግን አቅም፣ የማሰብን አቅም፣ አንድ ነገር የመመርመርን አቅም፣ አንድን ነገር የሆነ የመጣርን አቅም ጥግ ላይ እዛ ድረስ ሄዳችሁ ራሳችሁን check የምታደርጉበት ይሄ process the process of what, checking up your knowledge and your skill. To be a success, you have to To check up yourself። ራሳችሁን check ማድረግ መቻል አለባችሁ። በምን እስከ ጥግ እስከምትችሉት ነገር። ምክንያቱም አንዳንድ ጊዜ የሆነች ነገር እንጀምርና እናቆማለን። የሆነች ነገር አልተሳካልኝም ነው የምንለው። ግን እኮ የተሳካላቸው ሰዎች አሉ። አንዴ ሞክረን ካቆምን ሊሳካልን አይችልም። ቢዝነስ ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል፣ ምናምን ላይ ሊሆን ይችላል። ልትወድቅ ትችላለህ ደጋግመህ። እኔም ማስታውሰው የኔ አብሮ አደግ ሰባት ክፍል አራት ጊዜ ወድቋል። ወይኔ ተአምር ብለን ነው እኛ የሳቅንበት። ገብቷችኋል? በቃ ለአንዳንድ ሰው ያ ነው በቃ እኔ ተሳካልኝም ብሎ grade 7 ሳልፍ ነው ይላል። አይደለም ግን ያ ውስጣችን ያለ አቅም አይደለም። ከዛ በላይ ነገር ውስጣችን አለ። ስለዚህ ምን እያልኩ ነው? ከራሳችሁ ጋር compete አድርጉ፣ ከራሳችሁ ጋር ተወዳደሩ። እኛ ብዙ ጊዜ የራሳችንን ነገር መሙላት፣ የራሳችን ነገር እንኳን መያዝ የምንችለው ፉክክራችንና ውድድራችን አጠገባችን ካለ አንድ ሰው ነው፣ ጎረቤት ነው። አይታችኋል። ግን አይደለም፣ እኔ ለዚህ አይደለም የኔ ዓላማ፣ እኔ የተፈጠርኩት አይደለም፣ እንደዚህ እንደዚህ እንደሆነ አይደለም ብላችሁ ለራሳችሁ big respect ስትሰጡት የሰፈር ልጅ እንዳልሆናችሁ ሲገባችሁ ለዓለም እንደምትፈልጉ ይገባችኋል። So ምን እያልኳችሁ ነው? Compare and contrast ማድረግ ነው። ልክ እንደ ቢዝነስ ዓለም compare and contrast ማድረግ ነው። ግን በጣም የሚገርመው market out ሰዎችን ለማድረግ ሳይሆን market in ራሳችሁን ለማድረግ ነው የምትወዳደሩት። ይህን ሀሳብ ልድገምላችሁ። Compare and contrast የምታደርጉበት ነው success። ግን ምን ለማድረግ? ሌላውን out of market ለማድረግ ሳይሆን ራሳችሁን inside the market ለማድረግ ነው። ተፈላጊ ሰው፣ በጣም ሰው ሁሌ እየተንገበገበ የሚፈልገው ሰው ምናምን መሆን። ወዳጆች አንድ ነገር ልንገራችሁ። ከትላንት ወዲያ አጋጣሚ የሆነ እቃ መጥቶ ልቀበል 5 ኪሎ ሄጄ ነበርና እዛ ስሄድ ሸገር ዳቦ አየሁና አብዛኛው ሰው እዛ ተሰልፏል። አይታችኋል። ለምንድን ነው ብዬ ሳስብ ዳቦ የሚወጣበት ሰዓት ያ ሰዓት ነው። አግኝታችሁኛል። ሰው ሁሉ ከስራ ወጥቶ ዳቦ የሚፈልግበት ሰዓት ያ ሰዓት ነው። ተፈላጊነት ማለት እንደዚህ ሲሆን ነው። አየህ፣ የቀረቡ product ና ፈላጊው እኩል ሲገናኝ ያን የተሳካል የሚባለው አንተ የሚፈልጉ ሰዎች በትክክል ሲፈልጉ አንተም ደግሞ በቦታው ላይ the right information for the right person, the right person for the right leader for the right peoples, okay፣ ያንን meet ማድረግ ሲችል ነው success የምንለው። ግን compare የሚያደርገው ከሌላው ገበያ ጋር አይደለም። አጠገቡ ካለ ሽንኩርት ነጋዴ አይደለም። አጠገቡ ካለ ይሄ ሸቀጣ ሸቀጥ ነጋዴ አይደለም። አጠገቡ ካለ mobile accessory ቤት አይደለም። ከራሱ ጋር inside himself ከራሱ ጋር ካለው አቅም ጋር የሚወዳደርበት መንገድ ነው። ስለዚህ አሁንም ይችን ነገር ልንገራችሁ፣ ይኸውላችሁም ስኬት ማለት ትልቅ ቤት with lake መስራት አይደለም። ስኬት ማለት ብዙ እውቀት፣ ብዙ ጥበባትን በአእምሯችን መያዝ፣ በልቦናችን መያዝ፣ ለብዙ ሰዎች መትረፍ መቻልም አይደለም። ብዙ ዲግሪ ማስተርስ ማድረግ፣ ዶክትሬት ማድረግ ምናምንም አይደለም። ስኬት ማለት የዓለማትን ሀብትን፣ የዓለማት diamond ምናምን ሊሆን ይችላል እንቁ እንቁ ነገሮችን መያዝ የራስ ማድረግ መቻል አይደለም። ስኬት ማለት ዓለማችን ላይ ያሉ ገራሚ ገራሚ ቆንጆ ቆንጆ እንስቶችን ይዞ የራስ ማድረግ አይደለም። ያንንም ማድረግ እኮ ይከብዳል፣ ግን ያ አይደለም ስኬት። ስኬት እናንተ አይታችሁ እንትና ተሳካለት እኮ የምትለው አይደለም። ምክንያቱም ይሄ በጥረት በድካም የምታመጣው ነገር ነው። እመነኝ፣ አግኝተኛል። ጥረህ ደክመህ ይሄን ነገር ማምጣት ትችላለህ። ውስጥ ላይ ካለ እውነት ጋር ግን ስታነጻጽረው አንተ ለፍቼ እንጂ ደክሜ እንጂ ያመጣሁት ይሄ የኔ አይደለም ትላለህ። አንድ አሪፍ የፊልም አርቲስት ብለህ የምታየው ሰው በጣም ፊልሙን ተውኖት በጣም እንትኑ character ኡን ሰርቶት ግን ይሄ የኔ charisma አይደለም ብሎ ጥሎ ሲወጣ ታየዋለህ። ወይንም ደግሞ የገባበትና አንድ ሁለት ፊልም ሰርቶ ውጪ ለመውጣት process ሲያደርግ ታያለህ። የእሱ አይደለም ያኛው፣ የእሱ ቢሆን ይቆይበታል፣ ሌላ ስራ አያሰራውም even if። ስለዚህ እኔ አልተሳካልኝም ብለህ እያሰብክ ሰዎች ግን አንተን የሚሉት ተሳክቶለታል ይሉካል። ብዙ መኪና ቁልፍ ስትይዝ፣ fancy fancy area ዎች መዋል ስትጀምር፣ የሚገራርሙ latest መኪናዎችን መያዝ ስትጀምር ሰዎች አንተን የሚያስቡ እንደተሳካላቸው እንደተሳካለ ነው። አንድ ነገር ልንገራችሁ እስቲ። የሆነ ሰው እያለና በጣም ምን ይላል፣ በጣም ትዕግስት ይፈልጋል፣ እንድሰሙ ይፈልጋል ወዳጆቼ። በጣም በጣም ይህን ቪዲዮ ይህንን ድምፅ ካልሰማችሁ በጣም ነው የማዝንባችሁ። እሺ፣ በድምፅ ነው እያረኩ ያለሁት። እና አንድ ሰው አለና ሁሌ 11 ሰዓት ላይ ሰርከስ እየሰራ ሰዎችን ያስቃል። ብዙ ጊዜ ሰርከስ ነው የሚሰራው። ሰዎች ከስራ መልስ እሱ ጋር እየመጡ ይደሰታሉ።
እና ይሄንን የሚሰራ ሰው ነበርና አጋጣሚ የሆነ ሆስፒታል ነበረ። ሆስፒታል ሰው patient ይገባል። ከዛ ዶክተርና አንድ ታማሚ እዛ ይቀመጣሉ። ከዛ ታማሚው ዶክተሩ ምን ይለዋል? ዶክተር፣ በተደጋጋሚ እንትን ይጨንቀኛል፣ በተደጋጋሚ ያመኛል እና በጣም stressful ነኝና እንዴት ነው የሚሻለው? Depression ይጫጫነኛል፣ ሰላም የለም ውስጤ ጋር ብሎ ይሄንን ነገር ለዶክተሩ ያማክሯል። ከዛ ዶክተሩ አያየና እንግዲህ መድኃኒት አይሰጥም፣ that's depression፣ ፈታ ለማለት ሞክር ምናምን፣ የሚያዝናኑ ነገሮችን ስራ አይነት ምናምን ብሎ ይለዋል። ለምሳሌ ምን አይነት ነገር ሲለው፣ እንደውም ልንገርህ፣ ቆይ እኛ ከስራ ስንወጣ የሆነ የሚያዝናናን ጎበዝ ሰርከስ የሚሰራ ልጅ አለ፣ ሰርከስ እየሰራ እኛን ያዝናናናል ብሎ ይነግረዋል ዶክተሩ ማለት ነው። ሲለው ከዛ ምን አለው patient ኡ፣ ዶክተር፣ ሰርከሱን እኮ ማሰራው እኔ ራሴ ነኝ አለ። አይታችኋል አይደል? እዚህ ጋር ይሄ በጣም ብዙ ሰው እሱ ላይ ትኩረት አድርጎ በጣም የደስታችን ምንጭ ነው፣ entertain እናደርግበታለን ብሎ የሚያስቡት ሰው የሰው እርዳታ ፍለጋ የሄደ ነው። ሰዎችን አስቋል፣ በጣም ተሳክቶለታል፣ በጣም funny ነው ብሎ ሰው ይለዋል። ግን but he's not funny for himself፣ ለራሱ ግን አስቂኝ አይደለም። ስኬት ማለት አንዳንድ ጊዜ ሰዎች የሚያዩልን የሚታይ የሚጨበጥ ነገር አለ። እንደነገርኳችሁ ተሳክቶላቸው የምትሏቸው ዓለም ላይ ያሉ ሰዎች አብዛኛዎቹ ስኬታቸው ወጥቶ አልታየም። የአንዳንዶቹ እንደውም ሲሞቱ ነው ስኬታቸው የታየው። በቃ ምድር ላይ መኖራቸው ሲጠፋ እንደተሳካላቸው የታወቀላቸው ያኔ ነው። የምሬ ነው የምላችሁ። ስለዚህ ስኬቱ ሁሌ የሚታይ ሁሌ የሚጨበጥ ምናምን ነገር አይደለም። አንዳንድ ሰው አይታችሁ እንደሆነ የእሱ ያልሆነ መኪና ለሳምንት ይይዝና ከዛ ይህንን ወሬ ያስነግራል። አሉ ደግሞ የሚያወሩ አይጠፉም። ተገዛ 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 የሚሉለት አይጠፉም። ያንን ያስነግራል። ሰውየው ግን በራሱ ምን ይላል? ገና መኪና መግዛት ያቀተው እቁብ መጣል የከበደው ልጅ ነው። ስለዚህ this much በጣም ብዙ ሚዲያዎች ላይ ወጥቶ መታየት ስኬት አይደለም። አብዛኛው ያላችሁን ፍራንክና ገንዘብ ትላልቅ እንትን ላይ ይሄ የእርዳታ ድርጅት ላይ ማዋል ስኬት አይደለም። ያን ማድረግ ጥሩ ነው፣ አዎ፣ ግን ስኬታማነት እሱ አይደለም። ጥረህም ለፍተህም ያንን ማድረግ ትችላለህ። ውስጥ ካለ አቅም ጋር ሲነጻጸር ያ ምንም ነው ነው በእኔ አካሄድ። ስለዚህ በጣም እንድታስተውሉ እፈልጋለሁ። እንደዚህ ውዝግብ የሚፈጥሩባችሁ ሀሳቦች እንዳሉ ይገባኛል። በ comment በጥያቄ መልክ ጻፉልኝ። አንድ ነገር ልድገምላችሁ። ይህን ምሳሌ ስሙ። አንድ ልጅ ትምህርት ቤት ይሄድና ፈተና ተፈትኖ ይመጣል እና ABCD ነው grade የሚያዘው። ከዛ ይመጣና በጣም ልጁ ያገኘው ምንድን ነው? B ነው ያገኘው። Get B on his maths exam፣ maths exam ላይ B ያገኛል። ከዛ እየሮጠ ይሄድና በጣም ተደስቷል ልጁ በጣም ማለት ነው። እናቱ ጋር እየሄደ "Mama, get B, that's why I'm too happy" ምናምን እያለ ለእናቱ ያለውን እንትን ይነግራታል። "Mommy, B አገኘው፣ እኔ በጣም ደስ ብሎኛል" ምናምን እያለ ለእናቱ ያጫውታታል። ከዛ እናቱ በቃ she disappointed on the kid፣ በጣም በቃ አዘነችበትና ምን አለች? የኔ ልጅ፣ እኔ አንተ ውስጥ A ን እመለከታለሁ። ውስጥህ ላይ A አለ። አቅምህ A እንዳለ ነው የሚነግረኝ። የኔ ልጅ ከዚህ በላይ መስራት ይችላል ብላ ትለዋለች። ልጁ አሁን ደግሞ በሷ ንግግር አዘነ፣ ተበሳጨ። ከዛ እስቲ ጓደኞች ስንት እንዳመጡ ንገረኝ ብላ ስትጠይቀው አንደኛ የወጣው C፣ ሁለተኛ የወጣው B minus ምናምን እያለ ሲል ውጤቶቹ አብዛኞቹ ዝቅ ያሉ ናቸው። ከፍተኛ ያመጣው እሱ ነው። ልጁ ራሱን ያወዳደረው ወይንም ተማሪው ያወዳደረው ራሱን ከራሱ ጋር ሳይሆን ከጓደኞቹ ጋር ነው። ውስጡ ላይ ግን ያለ አቅም ያንን መስራት እንደሚችል እናትየው አስረግጣ ነገረችው። ስለዚህ ይህንን ድምፅ እየሰማችሁ ያላችሁ በሙሉ እስካሁን የሰራችሁት ነገር የለም፣ እስካሁን የፈጸማችሁት ያደረጋችኋቸው ነገሮች የሉ። እነሱ ሁሉም በጣም ትንሽ ናቸው እናንተ ከሰራችሁት አቅም ጋር ሲታይ፣ እናንተ ካላችሁ አቅም ጋር ሲታይ፣ sorry። ስለዚህ ይሄ ልጅ A ማምጣት እንደሚችል እናትየው ስትነግረው ከእነዛን ውጤት ጠይቃ አይደለም። ልጁ ግን መስራት እንደሚችል አቅም እንዳለው እናትየው እርግጠኛ ነች። ልጁ አሁን lesson ወሰደ ማለት ነው። ለካ እንደዚህ ማድረግ እችላለሁ አለ። ስለዚህ ምን እንዲህ እንድትሉ እፈልጋለሁ፣ lesson እንድትይዙ እፈልጋለሁ። እዚህ ላይ የሆነ መስሪያ ቤት ላይ የሰራችሁት ቆንጆ ስራ ይኖራል፣ ስማችሁ የሚነሳበት።
የሆነ ቆንጆ የጀመራችሁት ሚዲያ ይኖራል፣ በአሪፍ እየሄደላችሁ ያለ፣ በትንሹም ከሆነ የሆነ የዘራችሁት ትንሽዬም ነገር ልትኖር ትችላለች። ስለዚህ ያ ነገር ሁሉ ግን ትንሽ ነው ከእናንተ አቅም ጋር ሲነጻጸር። ማለት ምሳ ቁርስ ከማይበላ ጓደኛችሁ ጋር ሲነጻጸር በጣም አሪፍ ነው። እናንተ መኪና ይዛችሁ መኪና ያልያዘው ጓደኛችሁ ካለ ከዛ አንጻር ሲታይ ያ በጣም በጣም አሪፍ ነው። ግን ከዚህ በላይ ማድረግ ትችላላችሁ ያልኳችሁ ነው ያለሁት። ስለዚህ ወዳጆቼ ስኬትን በዚህ መንገድ ተመልከቱት። ፋይናንስ መያዝ፣ የፋይናንስ ጥግ ላይ መድረስ ስኬት አይደለም። አንዴ ተወልደህ ሞተህ ለማትነሳበት ዓለም ላይ እየኖርክ ውስጥ ላይ ካለ ነገር ጋር እየተጋጨ ራስን እየሸሸ አትኖር። አንድ ቀን ራስህን አግኘው፣ አቅምህ ምን ያክል እንደሆነ ተረዳ። እሱን ለመስራት ሁልጊዜ emphasize አድርገህ ለመቀጠል ሞክር። በጣም በጣም አመሰግናለሁ። ረዥም ድምፅ እንደነበረ አስተውላለሁ። ወዳጆቼ ይህንን ነገር ስሙ። ለወዳጆቻችሁ በደንብ share፣ copy link አድርጉ። በጣም በጣም አመሰግናለሁ። ቻው። እንግዲህ።